ለቻናሉ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሳ። ወደ ዜናው አልፋለሁ። በቤንሻንጉል ጉሙዝ ክልል ካማሺ ከተማ ታጣቂዎች 18 ሰዎች ተገደሉ። በቤንሻንጉል ጉሙዝ ክልል በካማሺ ዞን ከኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ጋር ግንኙነት አላቸው በተባሉ ታጣቂዎች 18 ሰዎች መገደላቸው ተገለጸ። የዓይን እማኞች እንደሚናገሩት ታጣቂዎች ረቡዕ ግንቦት 21 ቀን በጠዋት ሚዝጋ በአካባቢ ላይ ጥቃት ሰንዝረዋል። ብዛት ያላቸው ሌሎች ሰዎችም በከባድ ጉዳት ደርሶባቸዋል ሲሉ ተናግረዋል። ለጥቃቱ እስካሁን ኃላፊነቱ የወሰደ አካል ባይኖርም የአካባቢው ነዋሪዎች ግን የኦነግ ሸኔን እጅ እንዳለበት አጥብቀው ይጠራጠራሉ። ብዙዎቹም ለደህንነታቸው ሲሉ አካባቢውን ለቀው ተሰደዋል። ጥቃቱም የፈጸሙት በኦሮሚያ አዋሳኝ ድንበር ላይ ከሚገኝ አካባቢ ተነስተው ነበር ተብሏል። በመቀጠልም የአማራ ፋኖ ብሔራዊ ኃይል ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር አትርኖስ ብርጌድ ከፋሽስቱ አገዛዝ ዙፋን ጠባቂዎች ጋር በመፋለም የሰሩት ታላቅ ገድል የተበሳጨው ጠላት ንጹሐንን ኢላማ ያደረገ ጭፍጨፋና ዘረፋ ፈጸመ። የኦህዴድ ብልጽግና ወራሪ ቡድን ከጌቶቹ በተሰጠው ቀጭን ትዕዛዝ መሰረት የአማራን ሕዝብ መዝረፍና መግረፉን አጠናክሮ ቀጥሏል። በቀጥታ ከሚደረገው ጦርነት ከፍተኛ ሰብአዊና ቁሳዊ ኪሳራና ሽንፈትን ሲገጥመው የጦርነቱን መልክ በመቀየር ማህበረሰቡ በተወለደበት ቀዬ የመከራ ሕይወት እንዲገፋ ተገዷል። አማራ የስቃይና የመከራ ገፈት የሚጎነጭበት በሌሎች የሀገራችን ክፍሎች መሆኑ እንዳለ ሆኖ አሁን ላይ ባለው ተጨባጭ ሁኔታ ግን ውሃ ቀጠነ ቁራ ጠቆረ በሚል ኢ ምክንያታዊ በሆነ የኦህዴድ ብልጽግና አደግዳጊ ቅጥረኛ ቡድን የሲኦል ኑሮ ሆኖበታል። ምንም አይነት መሰረተ ልማት በጎል ባልጎበኘው መልክዓ ምድር ሁለት የትምህርት ቤትና ንጹህ የመጠጥ ውሃ ከመገንባት ይልቅ አሸባሪ የኦህዴድ ብልጽግና ወንጀለኛ ቡድን ዙ 23 ሞርተር፣ ዲሽቃና ሌሎች የቡድን ነፍስ ወከፍ መሳሪያዎችን ያዘንብበታል። የአተርኖስ ብርጌድ አባላት ማዋከብ፣ መዝረፍ፣ መደብደብ፣ ማንጓጠጥ፣ ማንገላታትና ማስፈራራት የዘውትር ተግባሩ ያደረገውን የኦህዴድ ብልጽግናው ቅጥረኛ ቡድን በአማራ ሳይንት መሀል ሳይንት ወረዳ ወጀድ ቀበሌ ምንጋሽ በሚባለው ልዩ ቦታ በተደረገ ውጊያ አራት መከላከያ በሚባለው ቅጥረኛ ቡድን የተቀነደሸ ሲሆን በዚሁ ቀጠና ቀርነ ማርያም በሚባለው ልዩ ቦታ ደግሞ በሚመጸወተው ሽርፍራፊ ገንዘብ አማራዊ ማንነቱን የሸጠው ሚሊሻ ሁለቱ ተቀንድበዋል። ከዚህም በተጨማሪ ከሁለቱም ድኩማን ቅጥረኞች ቁጥራቸው በውል ያልታወቁ የወራሪ ቡድን አባላት ቁስለኛ ሆነዋል። በደም ነፍሱ የሚንቀሳቀሰው ወራሪ ቡድን ንጹሐንን ኢላማ ያደረገ ነውረኛ ጥቃት ፈጽሟል። በዚህ ነውረኛ እርምጃ ሀብታሙ በለጠ የተባለ ንጹሐን ግለሰብ ተሰውቷል። በግፍም ረሽነውታል። እንዲሁም አለሞ ታደሰ የተባለ ግለሰብ በአርሶ አደርነት አቅሙ ለአፈር ማዳበሪያ ብሎ ያስቀምጣትን 28 ሺ ብር በወራሪና በጋጥ ወጡ የኦህዴድ ብልጽግና ቡድን አባላት ተዘርፏል። እንዲሁም ሌሎች የመከራ ገፈት ቀማሽ የሆኑ ሴቶችና ወንዶች በሰደፍ በአፈሙዝ ተወግረዋል። ይህ በእንዲህ እንዳለ የክፍለ ጦሩ አካላት ታቦር ተራራ ብርጌድ፣ ሼህ ሁሴን ጅብሪል ብርጌድ እና መስከረም አበራ ብርጌድ በማንኛውም ሰዓት በበዓላትና በመዓላትና በሌሊት ከጠላት ጋር እየተናነቁና ወራሪውን ቅጥረኛ ቡድን እረፍት እየነሱት ይገኛሉ። በመቀጠልም ሰበር የድል ዜናዎች አሉን። ዘራፊ ጠላት ኃይል በሸንዲ ወንበርማ ማር ወለድ ቀበሌ ኃይላችን ላይ ከጥቃቱ 12 ሰዓት ጀምሮ ከጠዋቱ 12 ሰዓት ጀምሮ ከበባ ለመፈጸም ቢያስብም የሽንዲ ወንበርማ ብርጌድ ንስር ሻለቃ እና የጓሱ ብርጌድ አባላት ጋር በጥምረት ያደረጉት ኦፕሬሽን ለመጣስ የተቻለና ይልቁንም ባሰላለፍ የጓጉሳ ብርጌድ በተሰለፈበት ግንባር 17 ሙትና ቆስለኛ በርካታ አድርገውታል። በጠላት ላይ ከባድ ኪሳራ አድርሰናል ሲሉ የአምስተኛ ክፍለ ጦር የጓጉሳ ብርጌድ የህዝብ ግንኙነት ኃላፊም ጨምረው ገልጸዋል። በተጨማሪም በዚህ ዕለት የብልጽግና ወንበር አስጠባቂ ሚኒሻ የአድማ ብተናና ፖሊስ ኃይል ከአዘና ከተማ በመነሳት አንበርማ፣ ደገራና ዱክሻ ቀበሌዎች ላይ በወረራ በማካሄድ በህዝባችን ላይ ከባድ የሆነ ዘረፋና እገታ፣ ጭፍጨፋ ፈጽሟል ሲሉ አክለው ገልጸዋል። እንደ አብነት ከሴቶች የእጅ ቀለበትና የጆሮ የወርቅ ጌጣጌጦች፣ የአንገት ጌጣጌጦችና የቤት ሰብሮ በመግባት ገንዘብና አልባሳት በተጨማሪም የሶላር መብራት ፖናሎችን ወይም ፓናሎችን ስለ መዝረፉና የፋኖ ቤተሰብ በሚል አረጋውያን እስከ መጫት ድረስ እገታ መፈጸማቸውን ለሚዲያችን አብራርተዋል።